የሰዎችን ትኩረት ለመሳብ ምርጡ መንገድ ስለራሳችሁ ማውራት በመጠኑ ማድረግና ስለነሱ የበለጠ ፍላጎት ማሳየት ነው። ስለራሳችን መልካም ነገር አብዝተን ባወራን ቁጥር እነሱ እንደ ጉራ ሊቆጥሩ እና ሌሎች የምንናገረውን ችላ እንዲሉ ሊያደርግ እንደሚችል ማወቅ እጅግ በጣም ጠቃሚ ነው። በተጨማሪም በጣም አጽንኦት ልንሰጠው የሚገባው ነገር እርስ በርስ መደጋገፍ። ሁለት ሰዎች እርስ በርስ ሲደጋገፉ በግንኙነት ውስጥ ደህንነት ይሰማቸዋል እና የትዳር አጋራችሁም እነሱ እንደሚሆኑ የበለጠ በራስ መተማመን ይሰማቸዋል። የጋራ መደጋገፍ ከሌለ የፍቅር ግንኙነታችሁ በፍጥነት ጤና ሊያጣ ይችላል። እርስ በርስ መደጋገፍ፣ መረዳዳት ማለት ሌላ ሰው ቢከፋው ማዳመጥ እና ሁሉም ነገር ደህና እንደሚሆን እንደሚቀየር ማረጋገጥ ማለት ነው። በተጨማሪም ርካሽ አትሁኑ። ማንም በሕይወታችሁ ልክ ዋጋ አይተምንላችሁ። እናንተ የሆናችሁትን ያህል ማንም የሚገባችሁን አይሰጣችሁም። ሰዎች የእናንተን ዋጋ መዝነው ነው የሚከፍሏችሁ። ሁሌም የሕይወታችሁ ዋጋ ከፍ ለማድረግ ከፈለጋችሁ ሚስጥሩ ያለው እናንተ ጋር ነው። ራስ ወዳድነት። ራስ ወዳድነት ሁልጊዜ የራስን ፍላጎት ማስቀደም ይገልጻል። ነገር ግን ይህንን ከመጠን በላይ የሚሆንበት ጊዜ ሰዎች ምግባራችሁ በጣም ራስ ወዳድ ነች ብለው ስለሚያስቡ ችላ ሊሏችሁ ይችላሉ። ስለዚህ ራስ ወዳድ መሆን እንዴት ማስወገድ እንደሚቻል ወይም ስለ ራሳቸው ብቻ ከሚያስቡ ሰው ጋር መገናኘት ማይፈልጉ ሌሎች ሰዎች እንዴት እንደሚጋፈጡ ማወቅ በጣም አስፈላጊ ነው። ትችት። ሁልጊዜም ለምትወዷቸው ሰዎች መልካሙን የምትፈልጉትን እና ስህተታቸውን ያለማቋረጥ ትነግራላችሁ። ይህ እናንተን የሚገልጽ ከሆነ ደግና ጥሩ አመለካከት ነው። ነገር ግን ይህንን አስተሳሰብ መለማመድ ሌሎችን ከልክ በላይ ለመተቸት ይመራችኋል፣ በተለይም በስህተታቸው ላይ ብቻ ካተኮራችሁ። ምንም እንኳን ጥሩ ሐሳብ ቢኖራችሁ ትችቶችን ማብዛት እኔ ብቻ አውቃለሁ የሚል ስሜት ስለሚሰጥ በሁሉም ሰው ዘንድ ችላ እንድትባሉ ያደርጋችኋል። ባለጌነት። የብልግና ባህሪ ብዙውን ጊዜ ሰዎች ከእናንተ አጠገብ የመሆን ፍላጎት እንዳይኖራቸው የሚያደርግ ነው። ሰዎች በጣም ስራ ሲበዛባቸው ወይም በሕይወታቸው ውስጥ ብዙ ሌሎች ሰዎች ሲያገኙ ለሚያውቁት ጥሩ ባህሪ ለሌላው ሰው ቸልተኝነት የተለመደ ነው። በቶሎ አስጸያፊ ስብዕና መቀየር አስቸጋሪ ሊሆን ይችላል። በመሰረታዊነት በጣም አስፈላጊ ከሆነ ነገሮች ውስጥ ጥሩ ያልሆነ ቃላቶችን አለመጠቀም፣ ጠበኛ መሆንን ማስወገድ ዋና ዋናዎቹ ናቸው። ሳትጮሁ ወይም ጥሩ ያልሆነ ነገሮችን ሳታደርጉና ስትረጋጉ ሰዎች በተሻለ ሁኔታ ሊያዳምጧችሁ ብሎም ጥሩ ጓደኛ ሊሆናችሁ ይችላሉ። አንድ የቀረባችሁ ሰው ችላ ሲላችሁ ልታዝኑና ሊሰማችሁ ይችላል። ለነገሮች ግድ የሌላቸው ሰዎች እንኳን ይህንን ችላ የመባል ስሜት ጥያቄ ይፈጥርባቸዋል። ሁልጊዜም ሰዎች ሌሎችን ችላ የሚሉበት ምክንያት አላቸው። አዎንታዊነትና ጤናማ ግንኙነት ደስተኛ ሰው እንደሚያደርግ የሚታወቅና እውነታ ነው። ያለማቋረጥ ችላ የምንባል ከሆነ ለራሳችን ያለን ግምትና ሌሎች ስለኛ የሚያዩበት ሁኔታ ላይም መጥፎ ተጽዕኖ ሊያሳድር ይችላል። በብዙ ሰዎች ዘንድ ችላ እንድትባሉ የሚያደርጓችሁ ስህተቶች አብዛኛው የሚከሰቱት ሳታውቁት ስለሆነ ነው። እነሱም ማስወገድ የተወሰነ ጊዜ ጥረት ይጠይቃል። ወንድን ማማለል የምትችይበት መንገድ፦ በራስ መተማመን ይኑርሽ። ወንዶች በራስ መተማመን ይሳባሉ። በእውነትም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይስባቸዋል። ስለ ፍላጎቶችሽ ዓላማዎችሽና ሐሳቦችሽ እርግጠኛ ለመሆን ሞክሪ። ይህ ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየውን ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው። የሚስብ አይነት ፋሽን ልበሺ። ሰዎች በመጀመሪያ ሰው ሲተዋወቁ የሚገመግሙት በእይታ ነው። አንድ ወንድ ለማማለል እየሞከርሽ ከሆነ ትኩረቱን ለመሳብ የሚያስችልሽ አይነት ሁኔታ መልበስሽን ማረጋገጥ ይኖርብሻል። አስታውሺ፣ በራስ መተማመን ቁልፍ ነው። አንቺ ቆንጆ እንዳልሆንሽ ካልተሰማሽ ለእርሱ ቆንጆ አትሆኝም። በጅንስ ምቾት የሚሰማሽ ከሆነና ከቀሚስ ይልቅ ቲሸርት ከተመቸሽ የሚስብና አንቺን ቆንጆ የሚያደርግሽ ልብስ ልበሽ እንጂ ራስሽን የምሽት ጋውን ውስጥ ለመክተት አታስገድጂ። እንዴት በሚስብና በሚማርክ ሁኔታ መልበስ እንዳለብሽ የምታቂ ከሆነ ላንቺ ሰውነት የሚሆን እና የሚያምርብሽ ልብስ እንዲጠቁምሽ አንድ የልብስ መሸጫ ሱቅ ባለሙያ ጠይቂ። በራስ መተማመን ይኑርሽ። ወንዶች በራስ መተማመን ይሳባሉ። በእውነትም በራስ መተማመን ከሴቶች አካላዊ ቁንጅና ይልቅ ይሳባሉ። ስለ ፍላጎቶችሽ፣ ዓላማዎችሽና ሐሳቦችሽ እርግጠኛ ለመሆን ሞክሪ። ይህ ለብዙ ወንዶች የሚስብ መሆኑ የተረጋገጠ ነው። የሰውየው ፍላጎት ለማወቅ ያንቺ በራስ መተማመን በጣም ወሳኝነት አለው። በሌላ አነጋገር ያልሆንሽውን ለመሆን አትሞክሪ። ራስሽን ሁኚ እና ስለ ፍላጎቶችሽና ወኔዎችሽ ግልጽ ሁኚ። ተስፋ ሰጪ ነገሮችን አንብቢ። ተስፋ ሰጪ ነገሮችን ስሚ። ቀንሽን የሚያበላሹ ጊዜያዊ መረጃ ነው። ጊዜያዊ ወቅታዊ ነገሮች ናቸው። አየሽ፣ የኛ ህይወት እንደ ፀሐይ ነው። ፀሐይ ጠዋት ስትወጣ ሁሉም ይጓጓል ለመሞቅ። እንዴት ደስ የሚል ፀሐይ ወጣ ብርሃኑ እያሉ ሁሉም ወደ ስራው ይገባል፣ ወደ ትምህርቱ ይሄዳል። አንዳንድ ሰው ወንበሩን አውጥቶ ይሞቃል። ፀሐይዋ እንወዳታለን። ራስሽን ማሳደግ ትለምጃለሽ። ምክንያቱም ራስሽን በእውቀት ስታሳድጊ ከመላቢስነት ነፃ ትወጫለሽ። መላቢስ የሆኑ ሴቶች ምን እንደሚያደርጉ ታውቂያለሽ? ቤታቸው ቁጭ ብለው ቴሌቪዥን እያዩ ረጅም ሰዓት ተቀምጠው ከዛ ቀኑ ይደብራቸዋል። የሚገርም እኮ ነው። አሁን ብቻዬን ላመሽ ነው። የሆነ ሰው ጋር ይደውላሉ ወይም ይደወልላቸዋል። ወዲያውኑ የሚሰሙትን ድምፅ ከሰሙ በኋላ ልብሳቸውን ለብሰው ወደ ደጅ ይወጣሉ። የት እንደምትሄድ፣ ምን አይነት ቦታ እንደምታመሽ፣ ከማን ጋር እንደምታድር እንኳን አታውቅም። ምክንያቱም እሷ የፈለገችው ከብቸኝነት ማምለጥ ብቻ ነው። ከፊቷ ያለውን ነገር ምንም አታመዛዝንም። አስተውይ፣ ፍቅረኛ ያላቸው ሴቶች ሁሉ ደስተኛ አይደሉም። ያገቡ የወለዱ ሴቶች ሁሉ የሚፈልጉትን አላገኙም። ስለዚህ ፍቅረኛ መያዝ ወይም ማግባት ብቻ ጎልሽ ከሆነ ታዝኛለሽ። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።